ከአዲስ ዋልታ ቴሌቪዥን በቀጥታ ስርጭት የምሽት ዘገባችን እንደቀጠለ ነው። የተከበራችሁ ተመልካቾች፣ ከመልእክቶቹ አስቀድመን የጎርጎራ የቀደመ ገጽታና የአሁን ሁኔታ ምን ይመስላል የሚለውን ባልደረባችን ስመኝ ፈለቀናት ያስጎበኘችን። አሁንም ቆይታችን እዚሁ ጉዳይ ላይ ነው የሚሆነው። እንግዳ ጋብዘን በዚህ ጉዳይ ላይ ቆይታ የምናደርግ ነው የሚሆነው። እንግዳችን የታላቅ ኢትዮጵያ አስጎብኚ ድርጅት ማህበር ምክትል ፕሬዚዳንት እንዲሁም በዓለም ትታይ ኢትዮጵያ አስጎብኚ ድርጅት መስራችና ስራ አስኪያጅ እንቁ ሙሉጌታ ናቸው። እዚህ ስቱዲዮ ጋብዘናቸዋል። ቀደም ሲል ባነሳነውና ተያያዥ ጉዳይ ላይ ቆይታ እናደርጋለን። ለጊዜው እጅግ በጣም ከልብ ነው የምናመሰግነው።
እኔም አመሰግናለሁ ስለጋበዛችሁ።
መልካም። ያው ከቅርብ ጊዜ ወዲህ እንግዲህ አዳዲስ የቱሪስት መዳረሻ ስፍራዎች በመልማት በሰፊው ወደ ስራ እየገቡ እንደሆነ እየታየ ነው የሚገኘውና እነዚህ ፕሮጀክቶች በእናንተ ስራ ላይ የሚፈጥሩት ተጨማሪ አቅም ምንድን ነው የሚለውን እስቲ ቀዳሚ እናድርገው።
እሺ፣ በጣም አመሰግናለሁ። እንግዲህ ኢትዮጵያ ውስጥ ከሚገኙ የመስህብ ቦታዎች በአብዛኛው ከዚህ በፊት ብዙ የመዳረሻ አካላት እንደነዚህ አይነት የለማ አካባቢ አልነበራቸውም። በዛም ምክንያት ብዙ ችግሮች ይገጥሙን ነበር። ምክንያቱም ይሄ ዓለም አቀፋዊ የሆነ ስታንዳርድ የሌለው የማረፊያ ቦታ፣ የመንገድ አካሄድ ያልነበረበት ነበረ። አሁን በተሰሩት ፕሮጀክቶች አማካኝነት ግን በተለይም ጣና ዙሪያ ኢትዮጵያ ውስጥ ከሚገኙ የመስህብ ቦታዎች ውስጥ በብዛት የመስህብ ቦታዎችን በክምችት ይዞ የሚገኘው የጣና ሐይቅ ይሄ የጎርጎራ የኤኮ ሪዞርት ለአካባቢው የደመቀ የባህር ዳርቻ ፈጥሮለታል። በዚህም አማካኝነት ወደፊት እንግዶች እነሱ በሚፈልጉት ደረጃና መጠን የሚያገኙት ሪዞርት ይሆናል ብዬ እገምታለሁ። ሌሎቹም አካባቢዎች የሚሰራው ለምሳሌ የጨበራ ጩርጩራ አካባቢ፣ ወንጪ አካባቢ እና ሌሎቹም አካባቢዎች ሊሰሩ የታሰቡትንም ፕሮጀክቶች ጨምሮ ለቱሪዝም ስራ በጣም የተሳለጠና ለእኛ ስራ በቃ ከሌሎች ሀገራት ተርታ ሊያሰልፈን የሚችል ትልቅ ስራ ነው ብዬ እላለሁኝ። ሌሎቹም ጓደኞቼ አስጎብኚዎችና አስጎብኚ ድርጅት ያላቸው ጓደኞቼም ይህንን ሀሳብ ይጋሩታል።
መልካም። ያው እናንተ ላይ የሚፈጥረውን አቅም ነው ቀደም ሲል ያነሳነውና እንደ ሀገር ደግሞ በጣም በርካታ የቱሪስት መዳረሻ ስፍራዎች እንደሚያስፈልጉን በተለያዩ አጋጣሚዎች ይነሳል። ያንንም ደግሞ መሰረት በማድረግ አሁን ላይ በርካታ የቱሪስት መዳረሻዎች ተገንብተዋል። ቀደም ሲል የጠቀሷቸውንም ጨምሮም ቀደም ሲል ደግሞ ከቀናት በፊት የጎርጎራን እንደዚሁ ማንሳት እንችላለን እና እንደ ሀገር እነዚህ ጉዳዮች ቱሪዝሙን ለማሳደግስ ምን አይነት አቅም ይፈጥራሉ ብለው ያስባሉ?
በጣም immense ነው አቅሙ፣ የሚፈጥሩት አቅም በጣም immense ነው። ምክንያቱም የሀገሪቱ የቱሪዝም መዳረሻ ቦታዎች እጥረት የነበረባቸው እንደነዚህ አይነት ሪዞርቶች እና ዓለም አቀፋዊ ስታንዳርዱን የጠበቀ የማረፊያ ቦታዎች እና እነዚህ የሪዞርት complex ነው የሚባለው። አሁን እነዚህ የሚሰሩ ቦታዎች አብዛኛውን ጊዜ የማረፊያ ወይም አልጋ ወይ የሚበሉት ምግብ ብቻ የያዙ ሳይሆን በርከት ያሉ amenities ወይም ደግሞ service ኦችን ሊሰጡ የሚችሉ ናቸው እነዚህ ሪዞርቶች። በዚህም ምክንያት ዓለም አቀፍ የሆነውን ስታንዳርድ ወይም ደግሞ ደረጃ ከጠበቅን ብዙ ቱሪስቶች ወደ ሀገራችን እንዲመጡና አገልግሎቱን እንዲያገኙ ያደርጋቸዋል። ከዚህ በፊት የነበረው ነገር ምንድን ነው? የሀገሪቱን የመስህብ ቦታውን ይወዱታል፣ ግን ደግሞ መጥተው የሚያርፉበት አካባቢ ትንሽ ደረጃውን ያልጠበቀ በመሆኑ፣ እነሱ ከሚጠብቁት በታች በመሆኑ ይህን service ሳያገኙ ግን ደግሞ የጉብኝት ቦታውን ብቻ enjoy አድርገው የሚመለሱበት አጋጣሚ ነበር። አሁን ግን በእነዚህ ፕሮጀክቶች አማካኝነት ያለንንም የታሪካዊና ተፈጥሯዊ መዳረሻዎች enjoy አድርገው በተጨማሪም ደግሞ የሚያርፉበት፣ የሚበሉት እና ሌሎች amenities የሚባሉ፣ ሆቴል አንድ አይነት ነገር ብቻ ለሚሰጠው የዋና service አለው፣ የ fishing ለምሳሌ service ያለው፣ የተለያዩ amenities የምንላቸው service ኦችን በጋራ ተጠቅመው የሚሄዱበት አጋጣሚ ተፈጥሯል እና ይሄም ደግሞ ለሀገሪቱ ቱሪዝም እድገት ትልቅ አስተዋጽኦ እና ሚና ይኖረዋል።
መልካም። ወደ ጎርጎራ ኢኮ ሪዞርት ደግሞ እስቲ መለስ እንበልና ፕሮጀክቱም ለአካባቢው ማህበረሰብ ምን አይነት በጎ የስራ እድልም ሊሆን ይችላል፣ ሌላም ገጽታንም ከመገንባት አንጻር ምን አይነት እድል ይዞ መጣ የሚለውን እናንሳ። አያይዘውም ደግሞ በጠቃሚነቱ ውስጥ አሁን ካለው ተጨባጭ ሁኔታ አንጻር ደግሞ ማህበረሰቡ ሰላምን ከማጽናት ጋር በተያያዘ ምን አይነት ሚና ሊወጣ ይችላል የሚለውን ደግሞ እስቲ ጠቅልል አድርገን እንመልከት።
እሺ፣ እነዚህ አካባቢዎች ጣናና ዙሪያው ከ14ኛውና ከ15ኛው ክፍለ ዘመን ጀምሮ የውጭ ሀገራት ሰዎች ሲጎበኙት ቆይተዋል። እንዲሁም ከ Aksumite Kingdom ከምንለው ጊዜ ጀምሮ ደግሞ የእኛን ቅርሶችና ሀብቶች የጣና ገዳማት በመጠበቅ ደረጃ ላይ ለብዙ ዘመናት የቆየ ነው። ስለዚህ የአካባቢው ማህበረሰብ ሲወርድ ሲዋረድ የመጣ ከ600 ዓመታት በፊት ጀምሮ እንግዳን የመቀበል የማስተናገድና ያለንን ሀብት አሳይቶ የመሸኘት ባህሉ የዳበረ ነው። በአጠቃላይ ይሄ ሰሜን ምዕራብ አቅጣጫ የሚገኘው እነ ጎንደር፣ እነ ላሊበላ እና ሌሎችም እነ ባህር ዳር እነዚህ አካባቢዎች በቱሪስት ማስጎብኘት የሚታሙ አይደሉም። የነበረና የደለበ የአስተሳሰብ ቱሪዝምን የማወቅ አጋጣሚዎች ነበሯቸው። የጎደለው ነገር እንደነዚህ አይነት ሪዞርቶች ነበሩ። ስለዚህ እነዚህን ሪዞርቶች ሲፈጠሩላቸው የአካባቢው ማህበረሰብ አሁን አይኑን አብርቶ እና እጁን ዘርግቶ የሚቀበለው ፕሮጀክት ይመስለኛል። የጎደለው ነገር ቅድም እንዳልከው የሰላም ጉዳይ ነው። እነሱን የሰላም ጉዳዮች ህዝቡና መንግስት በጋራ ሆነው የሚፈቱት ጉዳይ ነው። ይሄ የውጭ መንግስታትም ሌሎች አካላትም የሚፈቱት አይደለም። የአካባቢው ማህበረሰብና ወጣቶች እንዲሁም ሽማግሌዎች የነበረንን ለቱሪዝም የነበረንና የእንግዳ አቀባበል ስርዓታችንን ጠብቀን የመጣልንን ትሩፋት ተጠቅመን ቀጣዩን የቱሪዝም አቅጣጫችንን በዚሁ መልክ ተልመን ትልቅ የስራ እድል ነው የሚፈጠረው። ምክንያቱም ድሮ በሌለበት ይሄ አይነት ሪዞርት የተሻሻለ ሪዞርትና መዳረሻ ልማት ባልነበረበት ጊዜ እንኳን የበለጠ ተጠቃሚ የነበረው ከኢትዮጵያ ክፍል ይሄ አካባቢ ነው። ምክንያቱም የዳበረ የ travel idea አለው፣ አስተሳሰብ አለው። ስለዚህ አሁን በሚሰራለት አዳዲስ ልማት ደግሞ ተጠቃሚ የማይሆንበት ምንም ምክንያት የለም። ዋናው ጉዳይ ግን ሰላም ነው። ለቱሪዝማችን ሰላም ያስፈልጋል። ይሄን ሰላም በጋራ በማምጣት የሁላችን ድርሻ ነው እና በዚሁ ነው የማየው።
መልካም አቶ እንቁ፣ የመጨረሻ እናድርገውና እነዚህ የቱሪስት መዳረሻ ስፍራዎች ከመልማት ባሻገር በቀጣይነት በዘርፉ ይበልጥ ተጠቃሚ ለመሆን ቀደም ሲልም ከገቢም አንጻር ዘርዘር ያለ ነገር ነግረውናል እና በቀጣይ ምን አይነት ጉዳዮች መሰራት አለባቸው? ከመንግስት ሊሆን ይችላል፣ ከማህበረሰቡ፣ ከባለ ሀብት ሊሆን ይችላል። ምን አይነት ጉዳዮች መሰራት አለበት የሚለውን አጠር አድርገው ይንገሩ።
እሺ፣ አሁንም ወደ ሰላም ልመልስህ። መጀመሪያ ሰላሙ ይቀድማል። ሰላሙ አካባቢው ሰላሙ ማረጋገጥ ይኖርበታል። ከዛ በኋላ የ marketing ና promotion ስራዎችን በተደራጀና በተሳሰረ መልክ ማካሄድ ይኖርብናል። ምክንያቱም አሁን ለምሳሌ እንግዶቻችን ይሄንን የተሳለጠ በጣም ደረጃውን የጠበቀ ሪዞርት መሰራቱን ማወቅ አለባቸው። እዚህ አካባቢ ላይ ቁጭ ብለው ሰሜን ተራራን፣ እዚህ ቁጭ ብለው የባህር ዳርን አካባቢና 37 በላይ የሚሆኑ የጣና ደሴቶችን መጎብኘት ይችላሉ። በአቅራቢያው እንኳን ከአንድ ሰዓት ባልበለጠ የጀልባ ላይ ጉዞ የሱስንዮስ ደሴት የሚባል አለ። እዛ ላይ የድሮ የሱስንዮስ ከ16ኛው 15ኛው ክፍለ ዘመን ጀምሮ የተሰራ ቤተ መንግስት አለ። የጎንደር አብያተ ክርስቲያናትንና ግንቡን የነገስታቱን የሰሯቸውን ቤተ መንግስቶች መጎብኘት ይችላሉ። እዚህ ላይ በጣም በቃ ጣና ሐይቅ ማለት በ biosphere በዩኔስኮ የተመዘገበ ሐይቅ ነው። ከ67 በላይ የአሳ ዝርያዎች ይኖሩታል። ከ70% በላይ የሚሆን ደግሞ የአሳ ሀብቱ ኢትዮጵያዊ ብቻ ነው፣ ማለት ኢትዮጵያ ውስጥ ብቻ የሚገኝ endemic fish ነው። ሌሎቹም የወፍና ሌሎች አዝርዕቶች የሚገኙበት አካባቢ ነው። የቱሪዝም መዳረሻ መሆኑ ምንም አሌ የሚባል አይደለም። የቀረው የነበረው የመዳረሻ ልማቱ ነበረ። ልማቱ ደግሞ ተሰራለት። ሶስተኛ የሚቀረው ሰላሙ ነው። ስለዚህ እነዚህን ነገሮች ፓኬጅ በመስራት ሰላሙን የመዳረሻ የተሰራለትን የመዳረሻ አካል ምንድነው ሆቴሎቹን፣ ሪዞርቶቹን በመጠበቅ ሰላሙን በማረጋገጥና መጨረሻም marketing ና promotion በመስራት ለቀሪው የዓለም ክፍል የአካባቢውን መስህብነት ማረጋገጥና ብዙ ቱሪስቶች ወደ አካባቢው በመምጣት አገራችን ከቱሪዝም ልታገኝ የምትችለውን ትሩፋት መቋደስ ነው። ይኸው ነው።
እጅግ በጣም ከልብ ነው የማመሰግነው አቶ እንቁ ሙሉጌታ በዓለም ትታይ ኢትዮጵያ አስጎብኚ ድርጅት መስራችና ስራ አስኪያጅ ለሰጡን ሰፋ ያለ ማብራሪያ በተመልካቾች ስም አመሰግናለሁ። መልካም ምሽት ይሁንልዎ።
አመሰግናለሁ።